ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ ሀበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ የሚሆነው ስለ አንዲት YouTuber እህታችን ነው። በኮሮና በሽታ ተይዛለች። በጣም የሚያሳዝን ቪዲዮ፣ ተከታታይ የሆኑ ቪዲዮዎችን ለቃለች። የማታውቋት ካላችሁ ሳባ ኢትዮ በሚል ቻናል ብዙዎቻችን እናውቃታለን። ምናልባት ለማታውቋት ሳባ ኢትዮ የሚል የዩቲዩብ ቻናል ያላት ጠንካራ እህታችን ናት። በአረብ ሀገር ነው ኑሮዋን የምታካሂደው። በአረብ ሀገር እየሰራች ቤተሰቦቿንም እየረዳች እንዲሁም የራሷን ኑሮ ለማሻሻል በትርፍ ሰዓቷ ዩቲዩብ እየሰራች የምናውቃት በጣም ጠንካራ ጎበዝ እህታችን ናት። ሳባ በጣም አሁን በኮሮና ተይዛ በጣም አሳዛኝ የሆኑ ቪዲዮዎች አንድ ሁለት ቪዲዮዎች ለቃለች። መትረፌንም እንጃ የሚል ቪዲዮ ትላንትና ለቃ በጣም አሳዘነችኝ። በጣም ነው የሚያሳዝነው። አይቼ እንኳን ለመጨረስ እስኪያቅተኝ ድረስ ነው እያለቀሰች ነበር የሰራችው። ሁላችሁም በጸሎታችሁ እንድታስቧትና ሙስሊም የሆናችሁ በዱዓችሁ፣ ክርስቲያን የሆናችሁ በጸሎታችሁ እንድታስቧት ጠይቃለሁ። በዚህ አጋጣሚ በጣም ነው የምታሳዝነው። በተለይ በሰው ሀገር ላይ ሆኖ በኮሮና በሽታ መያዝ ማለት በጣም ከባድ ነው። ያው ሀገራችንም ላይ ቢሆን ብንያዝ በእርግጥ ቤተሰብ ማስታመም አይችልም፣ ከቤተሰብ ጋር ግንኙነት ሊኖረን አይችልም። ነገር ግን የምንወደውን ቢያንስ እንኳን ውስጣችን መብላት የምንፈልገውን ምግብ አምጡ የሚለንን ምግብ ልንመገብ እንችላለን። ወይም ደግሞ ያው ከሰው ከሀገራችን ላይ ስንሆን ወይም ደግሞ የራሳችን የሆነ ሰው አጠገባችን ሲሆን በሽታ ራሱ ይቀላል። በአካል ባናገኘውም በስልክ እናወራዋለን። በተለያዩ መንገዶች ጭንቀታችንን ስለምናካፍል ይቀንስልናል። እንደዚህ ደግሞ በሰው ሀገር ላይ ሆናችሁ በተለይ አረብ ሀገራት ላይ በጣም ከባድ ነው አይደለም፣ በሽታ ተጨምሮ እንዲሁም ከባድ ነው። አሁን ላይ ደግሞ የጾም ወቅት ነው። በእርግጥ አሁን በዚህ በበሽታ ሰዓት ስራ ባይሰራም ነገር ግን በጣም የሚከብድ ይመስለኛል። ሳባ ፈጣሪ ይማርሽ እህቴ። በጣም በጣም ነው ያዘንኩት በእውነት የሰራችውን ቪዲዮ አይቼ በጣም ትንሽ ያሳዝናል። ለሌሎቻችንም ትምህርት የሚሆን ነው። ኮሮና በየቤቱ እየገባ እንደሆነ፣ የማይደርስብን የመሰለን ኮሮና በየጓዳችን እየገባ እንደሆነ፣ እሷ ከሳምንት በፊት ኮሮና አሁን ገና እንደሚገል አወቅኩኝ መስፍንን በሞት ሲነጥቀን ብላ በ comment ላይ community ላይ የለቀቀችው post ነበረ። ሳምንት ባልሞላ ጊዜ ውስጥ ነው ጓደኞቿ እንደተያዙ ተናገረች። እሷ ምርመራ እንዳደረገች ተናገረች። ከዛ በኋላ ደግሞ እሷ ምርመራ አደረገች። እሷና አብረዋት ከሚኖሩት ከቤተሰቦቿ ውስጥ ጥቂቶቹ መያዛቸውን ነው የተናገረችው። እንዲሁም በጣም እየባሰባት እንደሆነ፣ በጣም እየፈራች እንደሆነ፣ መናገር ሁላ አቅቷት ጉሮሯ በጣም ታፍኖ ትላንትና የሰራችው ቪዲዮ አለ፣ ገብታችሁ እዩት፣ አጽናኗት። Comment ም በ comment ም በተለያየ መልኩ የምታገኟት ስልክ እንኳን ማውራት እስከሚያቅተኝ ድረስ ነው ያለችው። ጉሮሯ በጣም መናገር እያቃታት ነበር ቪዲዮውንም የሰራችው እና በ comment ማጽናናት እንዲሁም ጸሎት አድርጉላት። በተለይ እንደዚህ በሰው ሀገር ላይ የምትኖሩ እህቶቻችን እባካችሁ ራሳችሁን ጠብቁ። በጣም እናንተ በተለይ በጣም ትጎዳላችሁ። ታማችሁ ከዳናችሁ በኋላም ቀጥታ ወደ ስራ ነው የምትባሉት። ምክንያቱም የሰው ቤት እስከሆነ ድረስ በቂ እረፍት ለማግኘት እንኳን ምርመራ አድርጋችሁ ከበሽታው ብታገግሙ ቀጥታ ወደ ስራ ነው የምትባሉት። የተለያየ አይነት ስሜት ነው የሚኖረው። ኮረና አንድ አይነት ህመም አይደለም። አንዳንዱ ጉሮሮዬን ይላል። ብዙ ሰዎች አጋጥሞኝ ያውቃሉ በኮረና የተያዙ ሰዎች። አንዳንዱ ሰውነቴ፣ እግሬ፣ እጄ መገጣጠሚያዬን ይላል። አንዳንዱ ራስ ምታት ይላል። አንዳንዱ ደግሞ ምግብ መብላት ያቅተዋል፣ ማስታወክ፣ የተለያዩ ነገሮች ይጨመሩበታል ማለት ነው። እንዲሁም ደግሞ ምንም ነገር በቃ ጉንፋን እንኳን የያዛቸው ሳይመስላቸው ታመው የዳኑ ሰዎችም አውቃለሁ። በቅርብ ራሱ የማውቃቸው ሰዎች አሉ በኮሮና በሽታ ተይዘው ግን ምንም አይነት ነገር በቃ የተለየ እንክብካቤም የተለየ ሕክምናም ሳይደረግላቸው በጣም ጤነኛ ሆነው ያሉ ሰዎች አውቃለሁ። እስካሁን ድረስ አሉ። ምንም ነገር ማለት በኮሮና የተያዘ ሰው በጣም ስናስብ መተንፈስ የማይችል ምናምን ብለን የምናስበው ግን ሁሉም ሰው አይደለም። በእርግጥ ጠንካራ ሰዎች አሉ። ግን ደግሞ እንደዚህ በሰው ሀገር ላይ የምትኖሩ እህቶቻችን በጣም በስራ ስለምትጎዱ እረፍት ስለማይኖራችሁ በቀላሉ ሊያጠቃችሁና ሊያሸንፋችሁ ስለሚችል ራሳችሁን እናንተ ራሳችሁን ጠብቁ። ይሄንን ስል ኮሮና እየመረጠ ያጠቃል ያሸንፋል ሳይሆን ጉንፋን እንኳን በጣም የሚያሸንፈው ሰው ምግብ ብዙ የማይመገብ ጉዳት ያለበት ሰው ከሆነ ጉንፋን አንዴ ከያዘን በቀላሉ አይለቀንም፣ ረዥም ጊዜ ሊያመን ይችላል። እንዲሁም ደግሞ ጠንካራ ከሆነ፣ በደንብ ምግብ የሚወስድ፣ እረፍት የሚያገኝ፣ ሰውነቱ ደህና የሆነ ሰው ደግሞ ጉንፋን ምንም ነገር ላይመስለው ይችላል። በቀላሉ ታሞ ይድናል። እና እንደዚህ በተለይ ሰው ሀገር ላይ ያላችሁ፣ አሁን ደግሞ ያው የረመዳን ወቅት ስለሆነ፣ ጾም ስለሆነ ስራ ይበዛባችኋል። ያ ያ ተጨምሮ ጉዳት ስለሚኖረው ከዚህ በሽታ ራሳችሁን ጠብቁ። ሁላችንም ብንሆን በያለንበት ራሳችንን መጠበቅ አለብን። ምንም አዲስ ነገር የለውም። እየባሰበት ነው የመጣው፣ እየተሻለ አይደለም። ይሄ በሽታ ምንም አይነት ነገር እየቀነሰ አይደለም። በየሀገሩ ሁሉም ቦታ እየባሰ እየበዛ ነው ያለው። ኢትዮጵያ ውስጥም እንደምታውቁት ነው፣ የምንወዳቸውን ታዋቂ የሆኑ አርቲስቶቻችንን እያጣን ነው። ያው በቀጥታ የምናየው ነገር ነው። እንዲሁም ደግሞ የማናቃቸው ታዋቂ ያልሆኑ ሰዎችን ደግሞ በቀን ምን ያህል ሰው እንደሚሞት ሁላችንም ያው የምናውቀው ነው። ሚዲያ ስለማያወጣው ነው እንጂ በቀን ብዙ ሰው ይሞታል በኮሮና ማለት ነው። ብዙ ሰው ይያዛል። ስለዚህ ሁላችንም ራሳችንን ልንጠብቅና እንዲሁም ትምህርት ልንወስድ ይገባል። እንደዚህ በበሽታው የተያዙ ልጆች ወጥተው ቪዲዮ ሲሰሩ ለጥቅም ለቢዝነስ ብለን ከማሰብ ይልቅ ልንማርበት ይገባል። በጣም ያስተምራል። አሁን ሳባ የሰራችው ቪዲዮ በደንብ የሚያስተምር ነው። እንዴት እንደሚያደርጋት፣ እንዴት ሁሉ ነገር እንደዛ እያመማት ራሱ በደንብ አድርጋ ሰርተዋለች። ያ ጥሩ ነው፣ ለሌሎቹም ማስተማሪያ ይሆናል። በሽታው ቅርብ እንደሆነ፣ እንደሚያጠቃ አንዳንዱ ምንም ነገር የማይመስለዋል። ኢትዮጵያ ስትነግሯቸው የሚያላግጡባችሁ ሰዎች አሉ። የእናንተና የውጭ ኮሮና ነው እንጂ የዚህ ሀገር ኮሮና ምንም አይልም፣ ተመሳስሎ ነው የሚኖር ብዙ ነገር ይላሉ። እኔ አንዳንድ የቤተሰብ ጋር ምናምን ስደውል ስለሚቀልዱብኝ ነው። እና ሩቅ የሚመስለን በሽታ በጣም ቅርባችን ነው ያለው፣ በየዙሪያችን አለ። ከማን ጋር ማን ላይ እንዳለ፣ ማን እንደተያዘ ራሱ በትክክል አንዳንዴ አናውቀውም። ግንኙነታችን ከሰዎች ጋር ቁጥብ ይሁን፣ ራሳችንን እንጠብቅ። ብንገናኝ እንኳን ራሳችንን ጠብቀን ርቀታችንን ጠብቀን ነው መሆን ያለበት። ምክንያቱም ከመሞት መሰንበት ይሻላል እና ሁላችንም ራሳችንን እንጠብቅ። ወገኖቻችን ጋር ኢትዮጵያ ስንደውል ራሳቸውን እንዲጠብቁ። በእርግጥ አውቃለሁ ኢትዮጵያ አይሰሙም፣ ብዙዎቹ አይሰሙም፣ ይቀልዳሉ በጣም። ግን ምንጊዜም ሳንሰለች በደወልን ቁጥር ራሳቸውን እንዲጠብቁ መናገር አለብን። ምክንያቱም ቤተሰቦቻችንን ማጣት የለብንም። ማናችንም ብንሆን ጓጉተን ቤተሰባችን ለማየት ስንሄድ ወደ ሀገር ቤት መቼም መመለሳችን አይቀርም። አንድም ሰው እንኳን ጎሎ ሲጠብቀን እጅግ በጣም እንሰበራለን እና ራሳቸውን እንዲጠብቁ ለእናንተም ሲሉ ለራሳቸውም ሲሉ ቤተሰቦቻቸውን ራሳቸውን እንዲጠብቁ፣ በተለይ ወጣቶችን፣ በየቦታው የሚሄዱ ወጣቶችን ራሳቸውን እንዲጠብቁ እያስጠነቀቅን እንዲሁም እኛም ራሳችንን እየጠበቅን የተለያዩ ነገሮችን ስናደርግ ራሳችንን ጓንት እና ማክሶችን በመጠቀም መሆን አለበት። እንዲሁም ሳባን እህታችንን ፈጣሪ ይማርሽ የኔ እናት፣ እሱ ይዳብስሽ፣ አይዞሽ። ሁላችሁም በጸሎታችሁ አስቧት። ለዛሬ ይሄ ነበር ይዤ የመጣሁት ቪዲዮ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው ቻው።